ወንድም ያሲር ፋዛጋ ለለውጥ መነሳሳት በሚል ርዕስ ትምህርት ሊሰጠን እነሆ ተዘጋጅቷል። ወንድም ያሲር ፋዛጋን በተመለከተ ትንሽ ለመናገር ያክል እርሱ መንፈስ ቀስቃሽና ብዙ አይነት ቋንቋን የመናገር ጸጋን የታደለ፣ ከዩኤስ አሜሪካን እስከ ካናዳ፣ ከመካከለኛው ምስራቅ እስከ ሩቅ ምስራቅ ድረስ በሚያደርጋቸው መሳጭና ማራኪ ንግግሮች የሚታወቅ ዳኢ ነው። የመጀመሪያ ዲግሪውን ያገኘው በኢስላማዊ ጥናት ከ Islamic Arabic Science College ቨርጂኒያ ዩኤስ አሜሪካ ነው። የማስተርስ ዲግሪውን ደግሞ ከካሊፎርኒያ ስቴት ዩኒቨርሲቲ በ psychotherapy ወስዷል። በአሁኑ ሰዓትም ወንድም ያሲር በስነ መለኮት ወይም ቴዎሎጂ በሎያል ሜሪሞንት ዩኒቨርሲቲ ሁለተኛውን የማስተርስ ዲግሪውን ለማግኘት ትምህርቱን በመከታተል ላይ ይገኛል። በተጨማሪም በኦሬንጅ ካውንቲ Islamic Foundation በሚሽን ቪዮ ካሊፎርኒያ የሚገኘውን እርሱ የመሰረተውን ማህበረሰብ በኢማምነት እያገለገለ ነው። Psychotherapist እንደመሆኑ ቤተሰቦችን የሚፈታተናቸውን በህይወት የሚያጋጥሙ የተለያዩ ስነ ልቦናዊ ችግሮች፣ ቤተሰብን የሚያበጣብጡ ክስተቶች ዙሪያ እርስ በርስ የመግባባት ችግርን በመፍታት፣ በጋብቻ ሁኔታ የትውልድ ክፍተትን ወይም generation gap ን በተመለከተ፣ በአእምሮና በስብዕና መዛባት ዙሪያ፣ ፍቺን በተመለከተ፣ ብቸኛ ወላጆችንና የሚደርስባቸውን ሐዘን አስመልክቶ ወዘተ የሚነሱ ችግሮችን በመፍታት የበኩሉን ድርሻ ተወጥቷል፣ እየተወጣም ይገኛል። ያሲር ፋዛጋ የአረብኛ ቋንቋንና እስላማዊ ሳይንስን ላለፉት 8 ዓመታት ያስተማረ ሲሆን እስላማዊ የሆኑ መንፈሳዊ እውቀቶችንና እስላማዊ የፋይናንስ contract ክህሎቶችን ለአሜሪካን ኦፕን ዩኒቨርሲቲ ማህበረሰብ አካፍሏል። ወንድም ያሲር በተለያዩ የቴሌቪዥንና የሬዲዮ ጣቢያዎች አማካይነት ለመላው ዓለም የፕሮግራሙ ታዳሚዎች ስለ ኢስላም ሃይማኖት ስፍር ቁጥር የሌላቸው ገለጻዎችን አድርጓል። ስለ እስልምናና ከኢስላም ጋር ተያያዥነት ባላቸው ርዕሶች ዙሪያ በተለያዩ ኮንፈረንሶች፣ አብያተ ክርስቲያናት፣ ሁለተኛ ደረጃ ትምህርት ቤቶች፣ ኮሌጆችና ዩኒቨርሲቲዎች እየተገኘ ትምህርቶችን ሰጥቷል። በተጨማሪም የመሰረተውን የኦሬንጅ ካውንቲ Islamic Foundation ን እየወከለ በተለያዩ መድረኮች በመገኘት ገለጻ ያደርጋል። ወንድም ያሲር ከአድማጮች ጋር በፍጥነት የሚገናኝበት የራሱ የሆነ ማራኪ ስብዕና ያለው ሲሆን ዘና ያለ ለዛ ያለው አቀራረቡ ብዙ አድማጮችን በዙሪያው እንዲሰባሰቡ ያደርጋል። ከአንድ ወር በፊት የላክንለትን የግብዣ ጥሪ በደስታ በመቀበል ከባለቤቱ ጋር ወደ ሙምባይ በመምጣቱ እንኳን ደህና መጣህ እያልኩ ወንድም ያሲር ፋዛጋን ወደ መድረኩ እጋብዛለሁ።
Brother Yasir Fazaga.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، محمد صلى الله عليه وعلى آله وصحبه الطيبين الطاهرين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. All praise is due to Allah.
ምስጋና ሁሉ ተጠቃሎ የሚገባው ለአላህ ነው። የአላህ ሰላም እዝነት በምንወዳቸው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እንዲወርድ በመመኘት በኢስላም ወንድሞቼና እህቶቼ ለሆናችሁ እንዲሁም ሙስሊም ላልሆናችሁና በሰው ዘርነት ወንድሞቼና እህቶቼ ለሆናችሁ የሰው ልጆች በመሆናችን ባለን ዝምድና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ በማለት ሰላምታዬን አቀርብላችኋለሁ። ወንድሞቼና እህቶቼ፣ አላህ ሱብሓነሁ ወተዓላ በቁርአን ውስጥ የእርሱ መልእክተኞች ስለነበሩ ነቢያት ብዙ ታሪኮችን ገልጾልናል። እነዚህ በቁርአን የተነገሩና ስለነዛ ታላላቅ ሰዎች የሚገልጹ ታሪኮች ወደ መኝታችን ስንሄድ የምናወራቸው ተረቶች አይደሉም፣ ወይም ደግሞ እኛ እንድንዝናናባቸው ታስበው የተነገሩ ትረካዎችም አይደሉም። ከዚያ ይልቅ እኛ ትምህርቶችን እንድንቀስምባቸውና እንገሰጽባቸው ዘንድ የተነገሩ ታሪኮች ናቸው። የአላህን መልእክተኞች ገድል ስናነብ እነርሱ በዋነኛነት በሁለት ነገሮች ዙሪያ መልእክታቸውን የሚያደርሱ መሆኑን እንገነዘባለን። አንደኛው በመንፈስ የተኙ ሰዎችን በማንቃት ዙሪያ ሲሆን፣ ሁለተኛው ደግሞ ማህበራዊ ተሐድሶን ስለማምጣት ነው። በመንፈስ የተኙ ሰዎችን ማንቃትን በተመለከተ አላህ ሲናገር እንዲህ ይላል፣ ከእናንተ በፊት መልእክተኞችን አላክንም፣ ከአላህ በስተቀር ሊገዙት የሚገባ ጌታ የለም፣ ላኢላሃ ኢለላህ የሚለውን ቃል የሚናገሩ ቢሆን እንጂ ይላል። ከአላህ ሌላ ሊገዙት የሚገባ አንዳችም ኃይል የለም። ይህ ነበር እንደ አጠቃላይ ሲታይ የሁሉም የአላህ መልእክተኞች አብይ ተልእኮ። የሰውን ልጅ የተኛ መንፈስ ለመቀስቀስ ነበር ይተጉ የነበረው። የሰው ልጅ ከጠማማው መንገድ በመመለስ ቀጥተኛውን ጎዳና እንዲይዝ ማድረግ ነበር ትኩረታቸው። የሰው ልጆች በዘልማድ ሲከተሏቸው ከነበሩ እርባና ቢስ እምነቶች ሁሉ ነፃ በማውጣት ወደ ኢስላም ብርሃን ይመጡ ዘንድ ማብቃት ነበር ተልእኳቸው። የሰው ዘሮች የዓለማት ጌታ ከሆነው ከአላህ ስብሓነሁ ወተዓላ ጋር ያላቸው ግንኙነት መልካም እንዲሆን መርዳት ነው አብይ ጥረታቸው የነበረው። በዚሁ መሰረት የሁሉም የአላህ መልእክተኞች ዋነኛ ተልእኮ በመንፈስ የተኙን ነፍሶች ማንቃት ነው። ይህን ሲያደርጉም ከእነርሱ በፊት የነበሩ ነቢያት መልእክቶችን አንድም በተለያዩ የሃይማኖት ካህናት ወይም ቀሳውስት ወይም በጊዜ ብዛት ብልሽትና መዛባት ደርሶባቸው የነበሩትን መሰረታዊ ትምህርቶችን በማደስ ነው። ይሁን እንጂ ልክ በመንፈስ የተኙትን የማንቃት ያህል ጠቀሜታ ያለው ነገር አለ። የአላህ መልእክተኞች በመንፈስ ለደቀቁ ህዝቦች ያመጡላቸው ማህበራዊ ተሐድሶን ነው። የአላህ መልእክተኞች ወደ የህዝቦቻቸው እየመጡ አስተምረዋል። እንዲሁም ይህንን ሐቅ ሰብከዋል። ይህ ትምህርታቸው ላኢላሃ ኢለላህ፣ ከአላህ ሌላ በሐቅ የሚገዙት ጌታ የለም በሚለው ከሊማ ላይ ብቻ አላቆመም። ከዚያ ጋር አብረው ያመጡት ነገር ነበር። ለአብነት ያክል ጥቂት ምሳሌዎችን እንመልከት። ሙሳ አለይሂ ሰላም ወደ ሰዎች ሲመጡ ላኢላሃ ኢለላህ እንዲሉ ነበር ግብዣ ያቀረቡላቸው። የአላህ መልእክተኞች እንደሚታወቀው የሚላኩት ከህዝቡ ውስጥ ሲሆን መልእክቱንም ሲያደርሱ ህዝቡን ወክለው ነው። ብዙውን ጊዜ የገዢ መደብ አባላትና ሹማምንት ናቸው መልእክቱን የሚገዳደሩት። እነዚህ ሹማምንት ስለ ቁርአን ሲያወሩ ከሰማችሁ በሚገባ ተከታተሏቸው፣ ምክንያቱም ይዋሻሉና። የስልጣን ባለቤቶች ለመናገር አፋቸውን ከከፈቱ ሊዋሹ ነው ማለት ነው። ምንጊዜም አፋቸውን ለመናገር ሲከፍቱ ህዝቡን ወክለው የሚናገሩ መሆኑን ከመግለጽ ወደ ኋላ አይሉ። ይሁን እንጂ የሚናገሩት ነገር ሁሉ ህዝቡን የሚወክል ሳይሆን ራሳቸውን ብቻ የሚወክል ነው። የምንናገረው ለህዝቡ ጥቅም ነው ቢሉም ሐቁ ያ አይደለም። የሚናገሩ ከሆነ ምንጊዜም ለራሳቸው ጥቅም ብቻ ቆመው ነው። በዚህ አይነት ወደ ሙሳ ሁኔታ እንምጣ። ሙሳ አለይሂ ሰላም ህዝባቸውን ላኢላሃ ኢለላህ እንዲሉ ጥሪ ያቀረቡ። በሙሳ አለይሂ ሰላም ዘመን ከዚህም በተጨማሪ የተከሰተ ነገር ነበር። ህዝቦች ከዘቀጡበት መንፈሳዊ ህይወት በመለስ በፖለቲካው መስክ የተከሰተ አምባገነንነትም ነበር። በዚህ ሂደት ውስጥ የተወሰኑ ህዝቦች እንዲገለሉ ተደርገው ቆይተዋል። እነዚህ ህዝቦች በከፍተኛ ደረጃ እየተጨቆኑ ነበር። በእነዚህ ህዝቦች ላይ ይህና ይህን የመሳሰለ ግፍ የሚያደርስባቸውም አካልም ነበር። ይህ ኃይል በከፍተኛ ደረጃ የመከራን ቀንበር በጫንቃቸው ላይ ጭኖ እያሰቃያቸው ኖሯል። ሙሳ አለይሂ ሰላም በእርግጥም ህዝባቸውን ከፈጣሪው ጋር ያለው ግንኙነት የሰመረ ይሆን ዘንድ መንፈሳዊ ተሐድሶ ሊያደርጉለት አልቻሉም። ምክንያቱም ህዝባቸው ለዘመናት የተሸከመውን የጭቆና ህይወት እንዴት እንደሚያስወግዱለት ለጊዜው የሚሉት ነገር አልነበራቸውምና። በዚህ አቀራረባቸው ያልተደሰቱት ህዝቦች ሙሳን አለይሂ ሰላም አልተቀበሏቸውም። በግልጽ ሙሳ ሆይ፣ አንተ በምትነግረን ጌታ እናምናለን፣ ሆኖም ግን ካለንበት ሁኔታ የሚያላቅቀን ምን የመደራደሪያ ነገር ይዘህ መጥተሃል ነበር ያሏቸው። በዚህ የተነሳ ሙሳ አለይሂ ሰላም በአንድ በኩል ለህዝባቸው ላኢላሃ ኢለላህ የሚለውን ከሊማ ሲያስተምሩ፣ በሌላ በኩል ደግሞ የህዝባቸውን ሰብአዊ ማንነት፣ ህልውና እንዲሁም ክብር የረገጠውን ኃይል በህዝባቸው ስም መጋፈጥ ነበረባቸው። የፍርዓውን ሁኔታ ካየን ፍጹም አምባገነናዊ የሆነ ፈላጭ ቆራጭ ንጉሥ ተምሳሌት ነበር። ይሁን እንጂ ሙሳ አለይሂ ሰላም እርሱ ፊት ሲቀርቡ ተገቢውን ማስጠንቀቂያ ለእርሱ ከመናገር ወደ ኋላ አላሉም። ሰብአዊ ፍጡሩን ያን በመሰለ ግፍ ሲረግጥ እንዴት አስችሏቸው ዝም ሊሉ ይችላሉ? በነገራችን ላይ በቁርአን ከተጠቀሱት ክርክሮች ሁሉ በጣም ደስ የሚለውና ማራኪው በሙሳ አለይሂ ሰላምና በፍርዓውን መካከል የተደረገው ነው። አንድ ምሳሌ እንውሰድ። አላህ ስብሓነሁ ወተዓላ ሙሳንና ሃሩንን ወደ ፊርዓውን ሄደው መልካምንና ልዝብን ቃል እንዲናገሩ አዘዛቸው። በዚህም ምክንያት ፊርዓውን ልቡ ሊለሰልስና ወደ ፈጣሪው መንገድ በመመለስ መልካም ሰው ሊሆን ይችላል ብለው አሰቡ። እርሱ መልካም ሰው ከሆነ በመላዋ ግብጽ ሀገር ያሉ ህዝቦች እንዲሁ መልካም ሰዎች ይሆናሉ ብለውም ገመቱ። በዚህ አይነት ሁኔታ ሙሳ አለይሂ ሰላም ወደ ፊርዓውን መጡና እኛ ከጌታ ወደ አንተ የተላክን መልእክተኞች ነን በማለት ለስለስ ብለው አናገሩት። በዚህ ገለጻቸው እኔና ወንድሜ ሃሩን ከጌታ የተላክን መልእክተኞች ነን አሉት። ልብ አድርጉ፣ ያሉት ምንድነው? እኛ ከጌታችን ወደ አንተ የተላክን መልእክተኞች ነን ሳይሆን ፈርዖን ሆይ እኛ ከጌታህ ወደ አንተ የተላክን መልእክተኞች ነን ነው ያሉት። እነዚህ ሰዎች በዚህ ንግግራቸው ሊገልጹ የፈለጉት እውነታ አላህ በእኛ ላይ ያለውን ፍላጎት ያህል በአንተም ላይ አለው የሚለውን ነው። አላህ እስካሁንም ድረስ የአንተ ጌታ ነው። ፈርዖን ሆይ የአላህ ሰላምና ጸጋ ቀናውን ጎዳና በተከተሉ ሁሉ ላይ ይሁን። ፍርዖን በሳል የሆነ ፖለቲከኛ ነበር።
መሰሪና ብልጣብልጥም ነበር እና እንዴት ነበር ይህንን ግብዣ ውድቅ ያደረገው? ማን ነው ይህ ጌታችሁ ሙሳ ሆይ በማለት ነበር። ይህ የእናንተም የእኔም ጌታ ማን ነው በማለት ፋንታ ይህ የእናንተ ጌታ ማን ነው ነው ያላቸው። ጥሩ ጥያቄ ነው። በእውነቱ አክብሮት የጎደለውና በትህትና ያልታጀበ ቢሆንም መልካም ጥያቄ ነው ፍርዖን ያቀረበው። ሙሳ ለዚህ ጥያቄ መልስ አቀረቡ። ያ ጌታችን እርሱ ሁሉንም ነገር የፈጠረ፣ ትክክለኛ ቅርጹን የሰጠና የሚመራውም ነው አሉ። ይህ መልስ ለፍርዖን በጣም አስደናቂ ነበር። ለዚህ ምን መልስ ሊሰጥ ይችላል? እርሱ እንደሚታወቀው ራሱን ጌታ አድርጎ ነው የሚቆጥረው። በሌላ በኩል ሙሳ ስለ ጌታ ያቀረቡት ባህሪና ሐሳብ የተለየ ሆነበት። ሁሉንም ነገር የፈጠረና ቅርጽ ያስያዘ ጌታ መኖሩን መሰከሩለት። ታዲያ ከዚህ አካል ጋር እንዴት ሊወዳደር እችላለሁ ብሎ አሰበ። በኋላም ይህ ተንኮለኛ ባለስልጣን ምን እንዳደረገ ተመልከቱ። እርሱ ርዕሱን ፍጹም የተለየ መልክ ለማስያዝ በማሰብ ወደ ሌላ አጀንዳ ቀየረው፣ እንዲህ በማለት።
And what does he say? قال فما بال القرون الأولى? What about the previous generations?
ያለፉት ህዝቦች ሁኔታ እንዴት ነበር አለ። ተመልከቱ፣ ይህ ብልጣብልጥ መሪ ስለ አላህ ሲወራ የነበረውን ርዕስ በአንድ ጊዜ በመቀየር ዘሎ ወደ ሌላ ርዕስ የሄደበትን ሁኔታ። ይህን ለምንድን ነው ያደረገው? ብዙውን ጊዜ ፖለቲከኞች የሚያደርጉት ያንን ነው።
Politicians do.
ማጭረፍረፍ ወይም ነገር ማሳከር ይለዋል። ይህ ነው ነገር ማምታታት። ነገር ማምታታት ምን እንደሆነ ሙሳ አለይሂ ሰላም ጠንቅቀው ያውቃሉ። ፈርዖን እየጠየቃቸው ያለው ስላለፉት ትውልዶች ነው። ሙሳ ሆይ፣ አባቶቻችን ቅድመ አያቶቻችን መንገድ ስተዋል እያልክ ነው? እና የህዝቡ አባቶችና ቅድመ ትውልዶች ሁሉ መንገድ ስተዋል ከተባለ ህዝቡ ምን ሊሰማው ይችላል? እንግዲህ ስለ ቀድሞ ህዝቦች ሁኔታ ፍርዓውን ሲጠይቅ ይህን የመሰለ እንደምታ በጥያቄው ውስጥ አለ ማለት ነው። ሙሳ አለይሂ ሰላም ራሳቸው በጣም ንቁና ብልጥ ስለነበሩ እርሱ በሄደበት አንጻር አልነበረም መልስ የሰጡት።
So what does he say? قال علمها عند ربي في كتاب لا يضل ربي ولا ينسى. He said the knowledge of these generations is with my Lord in a book
ከዚያ ይልቅ የእነዚያ ትውልዶች እውቀት ያለው በጌታዬ ዘንድ ነው፣ እርሱ የማይሳሳትና የማይረሳ በሆነው ጌታዬ መዝገብ ውስጥ ነው በማለት ከመለሱለት በኋላ መጀመሪያ ጠይቋቸው ወደ ነበረው የጌታቸውን አላህ ባህሪ ወደ ተመለከተው ሁኔታ ሊመልሱት ፈልጉ። እዚህ ላይ ማስተዋል ያለብን ጉዳይ ሁሉም የአላህ መልእክተኞች በጊዜያቸው ስላለው ነባራዊ ሁኔታ ትኩረት ማድረግ የሚሹትና የሚፈልጉት። ወደ ኋላ ሄደው ከ100 ዓመት በፊት ስለተፈጸሙ ክስተቶች መከራከርና ንትርክ መፍጠርን አይፈልጉም። እነርሱ የሚሉት አሁን ስለምንገኝበት ሁኔታና ስላለንበት ፈተና እንከራከር፣ እንነጋገር ነው። ሌላ ምሳሌ በማንሳት ነቢዩ ሉጥን ዓለይሂ ሰላም እንውሰድ። ሉጥ ዓለይሂ ሰላም ወደ ህዝባቸው ተልከው መጡ። መልእክታቸውም ግልጽ ነበር። ከአላህ ሌላ ምንንም ማንንም አታምልኩ የሚል። ይህ በመንፈስ የተኛውን ህዝባቸውን የቀሰቀሱበት መንገድ ነበር። ይሁን እንጂ ሉጥ ዓለይሂ ሰላም በነበሩበት ዘመንና ቦታ ሌላ አብይ ችግርም ተከስቶ ነበር። ህዝባቸው በመንፈስ የሞተ ብቻ ሳይሆን በሞራልና በስነ ምግባሩም የዘቀጠ ነበር። ነውረኛና ጸያፍ ድርጊቶች ተንሰራፍተው ቆይተዋል። ከዛ በፊት ያልነበረና ግብረገብነት የጎደለው ጾታዊ ግንኙነትም ስር ሰዶ ነበር። ነቢዩ ሉጥ ዓለይሂ ሰላም ይህን የማህበረሰባቸውን ስር የሰደደ በሽታ ታዝበው ዝም አላሉም። ከዚያ ይልቅ በጽኑ በማውገዝ ሰዎች ከዚያ አስከፊ በሽታ የሚድኑበትን ዘዴ ነበር ያመላክቱ የነበረው። ምንድን ነው እሱ ያደርጉ የነበረው? ሰዎችን ወደ ላኢላሃ ኢለላህ ከጋበዙ በኋላ እንደገና ማህበራዊ ተሐድሶ ማድረግ እንዳለባቸው አበክረው ያሳስቧቸዋል። ህዝባቸውን በግልጽ እያናገሩ ከዚህ ዘግናኝ አባዜ ይላቀቅ ዘንድ ይሞግቱት ነበር። ይህን የተረገመ ማህበራዊ በሽታ በግልጽ እየተነተኑ የሚደርስባቸውን የአላህ ቁጣም እየጠቀሱ አስጠንቅቀዋቸዋል። ከዚህ ከሉጥና ከህዝባቸው ታሪክ ብዙ የምንማረው ነገር አለን። ዛሬ የምንገኝበትን ዓለም ስናስብ በዚህ ዙሪያ የሚያመሳስለን ብዙ ብዙ ጉዳይ አለ። አሁን ባለንበት የገበያ ስርዓት አንድን ነገር ለመሸጥ ብትፈልጉ ጾታዊ ጉድኝትን እንደ ማሻሻጫ መጠቀም ይጠበቅባችኋል። የማስታወቂያ ስራዎች የግድ ወሲባዊ ላህ የተቀባቡ መሆን እንዳለባቸው ተደርጎ ይታሰባል። ለምሳሌ ሶዳን ለመሸጥ ከጾታ ጋር ማዛመድ ተለምዷል። የሆስፒታል አልጋንና ሆስፒታልን ለማስተዋወቅ የቁንጅና መግነጢስ መጠቀም የተለመደ ነው። ማንኛውንም ሸቀጥ ለማስተዋወቅ ቁንጅናን፣ ጾታዊ ግንኙነትን ወይም ወሲባዊ እንቅስቃሴን ማቆራኘት መሰረታዊ የንግድ ዘይቤ ከሆነ ከራርሟል። በዚህ ባለንበት ዘመን ማህበረሰቡ ሴትን ልጅ የሸቀጦች ማሻሻጫ ዕቃ አድርጎ መቁጠርና እንደ ሰብአዊ ፍጡር ሳይሆን እንደ አንድ ግዑዝ አሻንጉሊት ማየቱ ተለምዷል። ይህንን ድርጊት እያየን እንዳላየን ማለፍ አይገባንም። ነቢዩ ሉጥ ዓለይሂ ሰላም እንዳደረጉት ሁሉ እኛም ይህንን የረከሰ አካሄድ በጽኑ ማውገዝ አለብን። ሙሐመድን ሰለላሁ ዐለይሂ ወሰለም ብንወስድ የተለየ ነገር አናይም። እርሳቸው መጡና ላኢላሃ ኢለላህ የምትለዋን ከሊማ አስተማሩ። ይህ በእርግጥ በመንፈስ ለተኙት ማንቂያና መቀስቀሻ ጥሪ ነበር። ሆኖም ግን የነቢዩ ሰለላሁ ዐለይሂ ወሰለም ትምህርት በዚህ ላይ ብቻ የሚያቆም አልነበረም። ማህበራዊ ተሐድሶ በሰፊው ማድረግ ያስፈልግ ነበር። ሰዎች በግዳጅ ባሪያ ይደረጉ ነበር። በዘመኑ ሴቶችም ዘግናኝ በሆነ ሁኔታ ይጨቆኑ፣ ደካሞችም መገለል ይደርስባቸው ነበር። ስለዚህም ህዝቦች በመቆርቆር የሚናገርላቸው አንድም ሰው አልነበረም። የእነርሱ ዕጣ ፋንታን በተመለከተ ማንም ምንም አይገደውም ነበር ማለቱ ይቀላል። ሹማምንቱና ተሰሚነት ያላቸው ሰዎች ጦርነትን ሊቀሰቅሱ ይችሉ ነበር። ባሻቸው ጊዜ ደግሞ እርቅ ሊያወርዱ የሚያስችላቸው ስልጣን አላቸው። ሆኖም ግን ብዙሃኑ በዚህ ጉዳይ ላይ ድምጻቸው አይጠየቅም። ጦርነቱ ሲፈነዳም እንዲዋጉ ሲጠየቁ የመጀመሪያዎቹ ገፈት ቀማሾችና የግንባር ስጋ ሆነው ብዙ ጉዳትን የሚያስተናግዱት እነሱ ናቸው። ይሁን እንጂ አንዳች አይነት ጥቅም በሚኖርበት ጊዜ ደግሞ ከዛ የመጨረሻዎቹ ዝቅተኛ ተጠቃሚዎችም እነሱ ናቸው። እናም ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ለእነዚህ ህዝቦች በመቆም ይሟገቱላቸው ጀመር። ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ስለ አልኮል መጠጥ አስከፊነት ተናገሩ። ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ድሆችንና ችግረኞችን መጨቆን እንደማይገባ በግልጽ አሳወቁ። እርሳቸው መጡና ሴት ልጆችን ከነ ህይወታቸው የመቅበሩን ዘግናኝ ኋላ ቀር ልማድ አወገዙ። በእርግጥም ይህን ሁሉ ሲያደርጉ በእነዚህ ዓመታት ሁሉ ተከታዮቻቸውን እየተጨቆኑ፣ እየተገረፉ፣ መገለል እየደረሰባቸውና ማንኛውንም እኩይ ድርጊት የተፈጸመባቸው ነበር። በቁርአን የሚከተለው መልእክት መውረዱን እንመልከት። ያንን በምርመራው የሚያስተባብለውን አየህን? እርሱ ማን ነው በምርመራው ቀንና በሃይማኖት የሚያስተባብለው? እኛ የምናስበው በሃይማኖቱ የሚያስተባብል ሰው ማለት የማይሰግድ፣ በፍርዱ ቀን መኖር የማያምን ወዘተ እንደሆነ አድርገን ነው። ሆኖም ግን ቁርአን ይህን የእኛን ግምት የተከተለ ሳይሆን የተለየ ትርጓሜን ነው ለዚህ ጉዳይ ሲሰጥ የምናስተውለው። እርሱ ማን ነው በሃይማኖት ወይም ዲን የሚያስተባብለው? ቁርአን ለዚህ የሚሰጠን መልስ እንዲህ የሚል ነው። ይህም ያ የቲምን በኃይል የሚገፈትረው፣ ድሃንን በማብላት ላይ የማያግባባው ሰው ነው ይላል በሱረቱል ማዑን። ይህ ፍጹም ሊታመን የማይችል ነው። ፈጽሞ ለማመን የሚከብድ። ተመልከቱ፣ አንድ ሰው በየቲሞች ላይ ጨካኝ በመሆኑ ወይም ያልተገባ ባህሪን በማሳየቱ ሃይማኖቱን እንዳስተባበለ ሰው ነው የተቆጠረው። ወይም ደግሞ ድሆችን በማብላት ላይ ስላልቀሰቀሰና ስላላስተባበረ እንደ ከሃዲ ነው የተቆጠረው ማለት ነው። ይህ የአላህ ሃይማኖት ነው። እንዲሁም የሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ነው። እርሳቸው መጥተው ነው ይህንን ሁሉ ያስተማሩን። ከዚህ በመቀጠል ደግሞ ሌላ ምሳሌን በመውሰድ ጥቂት ጊዜያትን እናጠፋለን። ይህም የነቢዩ ሹዓይብ ዓለይሂ ሰላም ምሳሌነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሹዓይብ ዓለይሂ ሰላም ኻጢቡል አንቢያ፣ የነቢያት ሁሉ ቁንጮ ዲስኩረኛ በማለት አሞካሽተዋቸዋል ሹዓይብን። ምክንያቱም የሹዓይብ ዓለይሂ ሰላም ክርክር አሳማኝና አስገዳጅም ጭምር ስለነበር ነው። ቁርአን ይህንን ታሪክ በሱረቱል ሁድ እንዲህ በማለት አስቀምጦታል። ወደ መድየንም ወንድማቸውን ሹዓይብን ላክን። እንደሚታወቀው የመድየን ህዝቦች ሰፍሮበት የነበረው ቦታ በመልክዓ ምድራዊ አቀማመጥ ስትራቴጂያዊ ነበር። ለዚህም ዋነኛ ምክንያት የተለያዩ የንግድ ቅፍለቶች በእነርሱ ከተማ አቋርጠው ያልፉ የነበረ መሆኑ ነው። ይህን የከተማቸውን ስትራቴጂያዊነት የተገነዘቡት ህዝቦች አጋጣሚውን በመንተራስ ያለ አግባብ ሊበለጽጉበት በማሰብ ብዙ አይነት ግፎችን ይፈጽሙበት ነበር። እዚህ ከተማ የሚመጡ ወይም የሚያልፉ ህዝቦችን የተለያዩ ዘዴዎችን እየፈጠሩ ይበዘብዟቸው ነበር። ነብዩ ሹዓይብም ዓለይሂ ሰላም ልክ እንደ ሌሎቹ ነቢያት ወደ ህዝባቸው ሄደው ህዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ አምላክ የላችሁም አሏቸው። ይህ አባባል በመንፈስ ያንቀላፉትን መቀስቀስ እንጂ ሌላ አይደለም። ቀጥለው የመድየን ህዝቦች በሞራል የደረሰባቸውን ኪሳራ እንዲህ በማለት እያነሱ ወቀሷቸው። ስፍርንና ሚዛንንም አታጉድሉ፣ እኔ በጸጋ ላይ ሆናችሁ አያችኋለሁ፣ እኔም በእናንተ ላይ የከባቢን ቀን ቅጣት እፈራለሁ። ሹዓይብ ዓለይሂ ሰላም በዚህ የቁርአን ገለጻ መሰረት ህዝባቸውን ያስጠነቀቁት ካጋጠማቸው የሞራል መንኮታኮት እንዲነሱ ለማስቻል ነው። እናንተ ብዙ ጸጋን ተሰጥታችኋል። ይህን የሰጣችሁን ፈጣሪ አመስግናችሁ ባላችሁ ነገር ተብቃቁ። ከዚህ በላይ ለማግበስበስ በማሰብ ቁጣውን እንዳታተርፉ ነበር ያሏቸው። ሹዓይብ ዓለይሂ ሰላም ይህን በመናገር ብቻ አላቆሙም። እንዲህ በማለት ህዝባቸውን መገሰጻቸውን ቀጠሉ።
ويا قوم أوفوا المكيال والميزان بالقسط ولا تبخسوا الناس أشياءهم. O my people,
ህዝቦቼ ሆይ፣ ስፍርንና ሚዛንን በትክክል ሙሉ፣ ሰዎችንም አንዳችንም ነገር አታጉድሉባቸው፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ። ስፍርንና ሚዛንን ሞልታችሁ የተረፈው ሲሳይ ለእናንተ የተሻለ ነው። ምዕመናን እንደሆናችሁ አላህ በሰጣችሁ ውደዱ። እኔም እናንተን መካሪ እንጂ በእናንተ ላይ ተጠባባቂ አይደለሁም አሏቸው። ነቢዩ ሹዓይብ ዓለይሂ ሰላም ህዝባቸው መምከራቸውን ቀጥለው ይህን ይበሉ እንጂ ቀና የሆነ መልስ ከህዝባቸው አላገኙም። ሰዎቹ የሰጧቸውን መልስ ደስ የሚል ነበር። ሹዓይብ ሆይ፣ ስግደትህ አባቶቻችን የሚገዙትን ጣዖታት እንድንተው ወይም በገንዘቦቻችን የምንሻውን መስራት እንድንተው ታዛሃለችን? ሹዓይብ ዓለይሂ ሰላም እርሳቸው የሚከተሉትን በጌታቸው የታዘዙትን የሥነ ምግባር ደንብ በማብራራት በዚያም ደንብ ውስጥ የአኗኗር ለውጥ ማምጣት እንዳለባቸው አሳሰቧቸው። ለውጥን ማምጣት ግዴታ ነው። መጥፎን ነገር ለማስወገድና መልካምን ነገር ለማምጣት መጥፎ ዘዴን ወይም መንገድን መከተል አይገባም። መጥፎን ነገር በመጥፎ ነገር ማስወገድ አይቻልም። መጥፎ ድርጊትን ማስወገድ የሚቻለው ከዚያ ነገር የተሻለ መንገድን በመጠቀም ነው። ስለሆነም ሹዓይብ ይህንን ሁኔታ እንዴት ሊያስወግዱት እንደሚሞክሩ እቅዳቸውን እናያለን። እንዲህ ይላሉ፦ ህዝቦቼ ሆይ፣ ንገሩኝ፣ ከጌታዬ በሆነ አስረጂ ላይ ብሆንና ከእርሱም የሆነን መልካም ሲሳይ ቢሰጠኝ በቅጥፈት ልቀላቅለው ይገባልን? ከእርሱ የከለከላችሁን ነገርም እናንተን ከልክዬ እኔ ልሰራ አልሻም። በተቻለኝ ያክል ማበጀትን እንጂ አልሻም። ለደግ ሥራ መገጠሜም በአላህ እንጂ በሌላ አይደለም። በእርሱ ላይ ተመካሁ፣ ወደ እርሱም እመለሳለሁ። ሰዎች አንድ የተሐድሶ እንቅስቃሴ ይቀበሉት ወይም አይቀበሉት አይደለም ዋናው ቁም ነገር። ማንኛውም የዘቀጠ ስነ ምግባር ስናይ ይህን ጉዳይ ማስወገድ የእኛ ሞራላዊ ግዴታ መሆኑን መቀበል አለብን። ምንም እንኳን ጉዳዩ በቀጥታ ከእኛ ጋር ባይገናኝም በተቻለን አቅም መፍትሄ ልናደርግለት ይገባል እንጂ እንዲሁ ብቻ ተራግመን ወይም ኮንነን ዝም ማለት የለብንም። ወንድሞቼና እህቶቼ፣ በአሁኑ ጊዜ ወጣት ወንድና ሴት አውሮፓውያን በየአደባባዮቹ የተሰለፉ የኢራቅን ጦርነት፣ የዓለም አቀፉን ንግድ ድርጅት፣ የጂ8 የበለጸጉ ሀገራትን ስብሰባ ሲያወግዙ እናያለን። ይህን ድርጊታቸውን ከማድነቅ ልንገታ አይገባም። እነዚህ ወጣት አውሮፓውያን በየሀገሮቻቸው ምቾት ያልተለየው ኑሮን ነው እየገፉ የሚገኙት። ሆኖም ግን በሌላ ሀገር ባሉ ሰዎች ሁኔታ ስሜታቸው እየተነካ ነው ያንን የሚያደርጉት። ስለዚህ ወደ የአደባባዮች ጎዳናዎች እየወጡ ይሰለፋሉ። የሚገርማችሁ ነገር የኢራቅን ጦርነት በመቃወም በማድሪድና በለንደን ከተሞች የተሰለፉ ህዝቦች በሙስሊም ሀገራት ከተሰለፉት ህዝቦች በቁጥር ይበዛሉ። ይህን ነገር ስናይ ለምን ማለታችን አይቀርም። አንድን መጥፎ ድርጊት ሲፈጸም ስናይ መቃወም አለብን። እነዚያ ግፍ የሚፈጸምባቸውና የሚገለሉትን ህዝቦች ወክለን መናገር ያለብን እኛ ሙስሊሞች አልነበርንም? ይህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና አይደለም? ይህ እርሳቸው ያስተማሩት መንገድ አይደለም? በመሰናበቻው ሐጅ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን እናስታውስ። ያኔ እርሳቸው በሚናገሩበት ወቅት ስሜትን የሚስብ ሁኔታ ተፈጥሮ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር ያሉት? እናንተ ሰዎች ሆይ በማለት ነበር ንግግራቸውን የጀመሩት። ያንን አባባል እኔ በበኩሌ በጣም እወደዋለሁ። እናንተ የሰው ልጆች ሆይ ነው ያሉት። እናንተ ምዕመናን ሆይ ወይም እናንተ ሙስሊሞች ሆይ አላሉም። ያሉት ምንድን ነው? እናንተ ሰዎች ሆይ። ምክንያቱም የእርሳቸው መልእክት ዓለም አቀፋዊ በመሆኑ ነው። በዛሬው አባባል ብንተረጉመው እርሳቸው የዘመናቸው ንቁ የፖለቲካ ተሳታፊ ወይም መሪ ወይም leading activist ነበሩ ማለት እንችላለን። ለምን ቢባል ነቢዩ ሰለላሁ ዐለይሂ ወሰለም ያነሷቸው የነበሩ የመነጋገሪያ አጀንዳዎች ሁሉ በጣም አሳሳቢና የህብረተሰቡ አንገብጋቢ ጥያቄዎች ስለነበሩ ነው። ይህን ጽንሰ ሐሳብ በቁርአን ውስጥ በግልጽ ተቀምጦ እናገኘዋለን። ቁርአን የሚያስገነዝበን እኛ የሙስሊሙ ኡማ አባላት በነፍስ ወከፍ በጥሩ ነገር ለማዘዝና ከመጥፎም ነገር ለመከልከል በቋሚነት አደራ የተሸከምን መሆኑን ነው። እንዳልኳችሁ ይህ ጉዳይ የአማኞች ሁሉ አቋም ሆኖ መገኘት እንዳለበት ቁርአን ያስገነዝበናል። እኛ ሙስሊሞች የራሳችንን ህይወት መኖር ብቻ አይደለም ትልቁ ኃላፊነታችን፣ ሌሎችም ህዝቦች ትክክለኛውን ህይወታቸውን በአግባቡ መምራት እንዲችሉ መርዳትም ጭምር እንጂ። ምክንያቱም የሰው ልጆች እንደመሆናችን በጋራ የሚያስተሳስሩን ብዙ ጉዳዮች ይኖራሉና። ይህ ነው የእስላም መልእክት። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አንድ መጥፎ ድርጊት ሲፈጸም ያየ በእጁ ያስቁመው። ይህን ማድረግ ካልቻለ በምላሱ ይናገር። ይህንን ማድረግ ካልቻለ ጉዳዩን በልቡ ጠልቶ ዝም ይበል። ይህ ግን የመጨረሻው ደካማ እምነት ነው ብለዋል። ወንድሞቼና እህቶቼ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ትምህርቶች ብዙ ባወቅን ቁጥር እነዚህን ታሪኮች ለመዝናናት ያክል ብቻ እንደማንናገራቸውና እንደማንሰማቸው እንገነዘባለን። እነዚህን ታሪኮች ካወቅን በኋላ አሃ ለካንስ ነቢዩ ሰለላሁ ዐለይሂ ወሰለም የሕይወታችንን አቅጣጫ የቀየሱልን ታላቅ ሰው ናቸው እንድንል ነው የተፈለገው። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም የምንጓዝበትን ግልጽ የሆነ ጎዳና ቀይሰውና አስተካክለውልን ነው ያለፉት። በዚህ ጉዳይ ላይ የሚኖረን አስተያየት ምንድን ነው ወንድሞቼና እህቶቼ? አንደኛ፣ ሁላችንም እውነታን አጥብቀን መያዝ አለብን። ይህን ማድረግ ያለብን ስለመሆኑ እንደ አስተያየት ወይም ምክር እንዲቀርብልን መጠበቅ የለብንም። ግዴታችን መሆኑን ማወቅ አለብን። ሁልጊዜም ከእውነት ጋር የተቆራኘን መሆን ይገባናል። እዚህ ላይ ይህንን ስንሰማ አንድ አይነት አዝማሚያ ሊያድርብን ይችላል። አሁን የገጠሙን ችግሮች ሁሉ የወረስነው ከአባቶቻችን ነው። ይህንንም ልጆቻችን ቀስ በቀስ ያስተካክሉታል። ስለዚህ እኛ ምን ልናደርግ እንችላለን ልንል እንችላለን። ይህ አባባል ተቀባይነት የለውም። ሁለተኛ፣ እነዚህን ታሪኮች ስናዳምጥ መልእክተኞቹ የሚናገሩትን ነገር ትኩረት ልንሰጠው ይገባል። እንዲሁም ሊሰማን የሚገባ ስሜት መኖር አለበት። እነርሱ ሰዎችን ሲያናግሩ ሕዝቦቼ ሆይ፣ እናንተ የእኔ ሕዝቦች ናችሁ፣ እኔም የእናንተ ወገን ነኝ። የእናንተ ጉዳይ ያስጨንቀኛል። የምመክራችሁ ምክር ሁሉ ለእናንተ የሚበጅና ከጥፋትም የሚጠብቃችሁ ነው። በእርግጥም የእናንተ ጉዳይ ስለሚመለከተኝ ብቻ ሳይሆን ስለምወዳችሁም ጭምር ነው ይሉ ነበር። ይህንን አባባል ኑህ ዓለይሂ ሰላም ተናግረውታል። ነቢዩ ሁድም ዓለይሂ ሰላም በዚህ አይነት ህዝባቸውን አናግረዋል። ሹዓይብም ዓለይሂ ሰላም ቢሆኑ ይህንኑ ነው ለህዝባቸው የገለጹት። ህዝባቸው ላይ የሚደርሰው መከራ በእርሳቸው ላይ እንደሚደርስ ነበር ይገልጹ የነበረው። ይህ ለሌሎች ማሰብና መጨነቅ እንጂ ሌላ ሊባል አይችልም። ችግሮች በሚከሰቱበት ሰዓት ይህ የእነርሱ ጉዳይ እንጂ የኛ አይደለም፣ ይህ የሂንዱዎች ችግር ነው፣ ይህ ደግሞ የካፊሮች ጉዳይ ነው፣ ይህ የአውሮፓውያን ጉዳይ ነው የምንል ከሆነ ስህተት ላይ እንወድቃለን። ምክንያቱም በዘመናችን ዓለም እንደ አንድ መንደር እየጠበበች በመሆኑ አንድ ቦታ ላይ የተከሰተ ችግር ሳይውል ሳያድር እየዳኸ ወደኛ መምጣቱ አይቀርምና ማንኛውም ማህበራዊ በሽታ ከተከሰተበት ቦታ ወደ ሌላው ማህበረሰብ ሲረማመድ በእርግጥም ጊዜ አይፈጅበትም። ስለዚህ ማንም ህብረተሰብ ከዚህ ቀውስ የሚያመልጥበት መንገድ የለም ማለት ነው። በዚህም ምክንያት ይህ የእነርሱ በሽታ ወይም ችግር በመሆኑ ወደኛ ሊመጣ አይችልም ብለን አናስብ። የጊዜ ጉዳይ ሆኖ እንጂ መምጣቱ አይቀሬ ነውና። እናም እኛ ሙስሊሞች በሰው ልጆች ላይ የሚደርስን ማንኛውንም ችግር በራሳችን ላይ እንደደረሰ በመቁጠር ሰብአዊነት ልናሳይ ይገባናል። ሶስተኛ፣ ይህ እጅግ በጣም በጣም ጠቃሚ ነጥብ ነው። ወንድሞቼና እህቶቼ፣ እንደሚታወቀው ብዙ አይነት ማህበራዊ ችግሮች አካባቢያችን ይገኛሉ። እነዚህን ችግሮች ለማስወገድ ጥረት ማድረግም ይገባናል። ሆኖም ግን በምንከፍተው ጦርነት ላይ በአስተዋይነት ምርጫ ማድረግ አለብን። የትኛውን ጦርነት መግጠም እንዳለብን በመምረጥ ላይ በሳል ሆነን መገኘት ይጠበቅብናል። ጦርነት በምልበት ሰዓት እውነተኛውን ውጊያ ማለት አይደለም። ለማለት የፈለግኩት የትኛውን ማህበራዊ ደዌ ነው መጀመሪያ ልንጋፈጠው የሚገባው የሚለውን ነው። ስለ የትኛው ማህበራዊ ቀውስ ነው መጀመሪያ መነጋገር ያለብን? ይህን ጉዳይ በመወሰን ላይ አስተዋዮችና በሳሎች መሆን አለብን። እኛ ሙስሊሞች ብዙውን ጊዜ በቀላሉ የምንናደድና ቁጡዎች ሆነን እንታያለን። አንድ ነገር በሚፈጠርበት ሰዓት በቀላሉ ተረብሸን በችኮላ ለእርምጃ እንነሳሳለን። ይህ ጤናማ የሆነ አካሄድ አይደለም። ያለን የጋለ ስሜትና ለሃይማኖታችን ቀናኢ መሆናችን የሚደነቅ ቢሆንም እያንጸባረቅን ያለነው ግን ብስለት የተሞላበት ባህሪ አይደለም። ለዚህ ነው የምንገጥመውን ፍልሚያ በመጀመሪያ በጥበብ መምረጥ አለብን የምለው። ከቅርብ ጊዜያት ወዲህ እየተከሰቱ ያሉ ጉዳዮችን እንመልከት። ሰዎች ስለ ነብዩ ሰለላሁ ዐለይሂ ወሰለም የፈለጉትን ነገር ይጽፋሉ። ቁርአንን በማንቋሸሽና ኢስላምንም የሚያጎድፍ ነገር እያተሙ ያወጣሉ። ይህን ከሚያደርጉ ሰዎች ውስጥ አንዳንዶቹ እንዲያውም ሙስሊሞችም ሊሆኑ ይችላሉ። ለምንድን ነው እነዚህን ሰዎች ችላ የማንላቸው? እነዚህ ሰዎች የሚጽፉትን ነገር ስናይና እኛ ያለንበትን ሁኔታ ስንገመግም እውነቱን ለመናገር እኛ የምንገኝበት ሁኔታ የተሻለ ነውን? እነርሱ ከእኛ የተሻለ የኑሮ ደረጃ የላቸውም እንዴ? የእነርሱ መንግስት ለህዝቦቻቸው የተሻለ ነጻነት ሰጥተው የለም እንዴ? ይህንን ፍልሚያ ልናደርግ ከመነሳታችን በፊት የእኛ ህዝብ ኑሮ ተሻሽሏል። ለመሆኑ የዚህ ፍልሚያ ውጤት ምን ሆነ? ምንድን ነው ያገኘነው ድል? አዎ፣ ሰዎችን ታዋቂና ዝነኛ እንዲሆኑ አድርገናቸዋል። እንዲሁም እንደ ጀግና ወይም ታላቅ አርበኛ እንዲቆጠሩ አብቅተናቸዋል። በእርግጥም ባለጸጋ እንዲሆኑም መንገዱን ከፍተንላቸዋል። ምክንያቱም በእኛ መጯጯህና ተቃውሞ የተነሳ የህዝቦችን ትኩረት መሳብ በመቻላቸው መጽሐፍቶቻቸውም በአንድ ሌሊት ተሽጠው አልቀዋል። በዚህ ሁሉ የተነሳ ምን አገኘን? ምንስ አተረፍን? እነዚህ ሰዎች የበለጠ ባለዝና ሆኑ። ስራዎቻቸውና ሐሳባቸው በስፋት ተሰራጩ። ብዙ ሰዎች።